የአዲስ አበባን ብቻ አይደለም የኢትዮጵያውያንን ሸክም ሁሉ የተሸከመ አንድ ሰው አታውቁም? ሁል ጊዜ ሳስበው ስለሚመስጠኝ ነው። አታውቁም? አንድ ሰው ዓለም እንደ ጠራጊ ጉድፍ ተጠቅማ የጣለቻቸውን ሰዎች ሁሉ የሚሰበስብ አንድ ሰው አታውቁም? ቱቦ የተጣሉትን ሰዎች የሚሰበስብ፣ ቤተሰብ የታከተውን የሚሸከም አንድ ሰው አታውቁም? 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 ይሄ በነፍስ ወከፍ ቢሰራ አገር ባዳነ ነበር ወገኖች። የአገርን ዋጋ የተሸከመ አንድ ሰው አይታያችሁ? የተወደዳችሁ ኦርቶዶክሳውያን፣ ድሆችን ከዋናው ማዕድ ገፈተርናቸው ማለት እኮ ኢየሱስ ክርስቶስን ከዋናው ማዕዳችን ገፍትረ ነው የለም? እውነት እንነጋገር ከተባለ ድሆች እኔና እናንተ የጋጥነውን አጥንት አይደለም የሚበሉት። እጅግ በጣም የሚያሳዝነው እጆቻችንን የጠረግንባቸው የሶፍት ቅልቃዮች አይደሉምን ለክርስቶስ እየቀረቡ ያሉት? እፍታው ነው ለድሆች የሚሰጠው። እንደዚህ ዘመን ክርስቲያኖች ግፈኞች አለን። አንድ ድሃ በወር ትጎበኛላችሁ፣ ጸጉሩን የምታብሱለት፣ ረሃቡን የምታስታግሱለት አንድ ምስኪን አላችሁ፣ አንድ ክርስቶስ አላችሁ አጠገባችሁ። ለልጃችሁ ብቻ ከምታስቡ ጨመር አድርጋችሁ ለአንድ ድሃ ታስባላችሁ። ለምንድን ነው ቤንዚን የምትስበው አልኩት። አንድ ቀን በርዶኛል እንዲሞቀኝ ብዬ ነው አለ። ለብርድ ብለው ይጀምሩታል። አኮራምቶ ግን ጥሏቸዋል። በቃ ቱቦ መንገድ ሲሰራ እኔ ዛሬ 10 ዓመት አንድ ምስኪን ጠይቄዋለሁ። ምንድን ነው ደስ የሚል? በክረምት በክረምት መንገድ ሲቆፈር አቤት ደስ እንደሚለኝ አለ። እንዴ አንተ ደግሞ ከመንገድ ጋር ምን አገናኘ አልኩት። መሐንዲስ አይደለ እንዴ? አላወክም ጋሼ፣ ቱቦ እኮ ይመጣል እና ቱቦስ ማደሪያ ይሆነናል። ቀላል መስሏል እንዴ? ቀና ስንል floor ኡ አለኝ። ከላይ ዶፍ ከስር ጎርፍ እየወረደበት ነው ለካ የሚሞተው። ቱቦ ሲቀመጥ ግን ትንሽ ቀን እናገኛለን፣ ክረምቱን እናልፋለን አለ። አንተ ግን ብዙ ሰርቪስ ቤት ድር ያደራው አለ። ኧረ ግፍ ነው። አንድ ድሃ የምትጎበኙ በቃ ብዙ እኮ አይደለም ጥቂት። እንደው የእውነት ማውገዜ አይደለም፣ ፍርደኛ መሆኔ አይደለም። አማረብኝ ብዬ መድረክ ስላገኘው አንዳንዶችን ማሳፈር ፈልጌ አይደለም። እግዚአብሔር ያውቀዋል። የኛ መኪና አቡጀዲ ልብስ አላት። ልብስ የሌለው ሰው ስንት ነው? ቁም ሳጥናችን በቅያሪ ልብስ ተጨናንቋል። ለክርስቲያን እንደሚገባ በመጠን መኖር አቅቶን በጣም ተሽከርካሪዎችና ጌጠኞች ሆነናል። አንድ ምስኪን ድሃ ግን በጥቂት ዓመታት እንኳን አንድ ልብስ አያገኝም። ምናልባትም ዕቃ ሳይጠፋ ልብሳችንን፣ ዕቃ ጠፍቶ ቢሆን እንኳን እሺ፣ ዕቃ ሳይጠፋ እንኳን ልዋጭ ለመቀየር ያስቀመጥናቸው ስንት ናቸው? መስጠት አልሆንልን አለ፣ መያዝ ብቻ ሆነ። መቅደሱ ተረስቷል። ድሃው ፀሐይና ብርድ ይፈራረቅበታል። እኛ ሞዴል ይፈራረቅ፣ brand ይፈራረቅ። ሰው ብርድ ልብስ አጥቷል። እኛ በ brand ተጨናንቀናል። ድሃው አልተረሳም፣ መቅደሱ አልተረሳም፣ ምስኪኑ አልተተወም። ድሃው ከዋናው ማዕድ ላይ ተገፍትሯል። እኛ በአንድ ማዕድ እንኳን ሳይቀር ሶስት ዲሾች ተክለናል። Starter፣ main dish፣ ከዛ ደግሞ ሶስተኛው ምንድን ነው? Starter ይባላል፣ የሆነ ነገር ይበላል። ከዛስ main dish ይመጣል። ከዛስ dessert ይባላል። Disaster ነው፣ desert ነው፣ dessert ነው፣ dessert ነው። 3 ቀን አይበላ። እኛ በአንድ ዲሽ ሶስት ምግብ። አትብሉ እያልኩ እኮ አይደለም። ምን አለ አንዱን ለድሃው ብትሰጡት እኮ ነው። የት አለች ወንጌል? የት አለች ክርስትና? የት አለ ድሃውን ማሰብ? የት አለ ምስኪኑን ማሰብ? ምዕመናን፣ አንድ ሊቅ እንዲህ ይላል፣ ክርስቶስ በረሃብ ምክንያት በሞት ከተቃረበ ይላል፣ በጌጣጌጥ ያሸበረቀው ማንነት ላንተ ምንድን ነው ይላል። ክርስቶስ እኮ በረሃብ ምክንያት ለሞት ተቃርቧል። ያውም በዚህ ዘመን ኑሮ በአስቸጋሪ ሁኔታ በተወደደበት፣ ምን በላ ምን ጠጣ እያለ ሰው በሚያስብበት፣ እንኳን ያለው እንኳን የሌለው፣ ያለው እንኳን እንዴት ቀን እንደሚገፋ በተጨነቀበት፣ ኑሮ አስማትና ተአምር በሆነበት፣ ዙሩን ማክረር እንጂ ማቅለል ለዓለማችን ባልሆነበት በዚህ ዘመን እንደ ክርስቲያኖች ሊተሳሰብ የሚገባ ይኖር ይሆን? ብዙዎች ተስፋ እየቆረጡ፣ በጣም ብዙዎች፣ በጣም ብዙዎች ተስፋ እየቆረጡ። ታዲያ የረሳናቸው እንተዋወሳ። የዚህ ትምህርት ዓላማ እሱ ብቻ፣ ሌላ አይደለም። እንድንጎራረስ። በጥንቷ ቤተ ክርስቲያን ታሪክ ልንገራችሁ። በዕለተ ሰንበት ሁል ጊዜ የገንዘብ ማዋጣት ይደረግ ነበር። በዕለተ ሰንበት ከዚያስ ለድሆች ይከፋፈል ነበር። የገንዘብ መዋጫችን የት አለ? አለ? የለም። እስኪ ሰብሰብ በሉና ምንጣፍ የምታነጥፉ ሰዎች አሁን ይቀየርና ምንጣፉም ይኑር፣ ግን ደግሞ ሐሳባችን ቀየር ብለን ለዚህ ለምስኪን ድሃ ጎዝጉዙለት እንዲበላ፣ የሚራቡትን በቤት ቁጥር አውጥታችሁ እስኪ ሰብሰብ ብላችሁ ልባም እናቶች ትንንሽ አገልግል እየያዛችሁ እስኪ ተጎራረሱ። ልባም ወጣቶች እስኪ ይህንን አድርጉ፣ ተዉት። ለድሃ የሚሰጥ ለእግዚአብሔር ያበድራል ነው የሚለው መጽሐፍ ቅዱስ። ለእግዚአብሔር አበዳሪዎች ሁኑ። እስኪ ስራ ስሩ። ክርስቶስ በረሃብ ምክንያት ለሞት ከተቃረበ የእኛ መሽቀርቀር ምንድን ነው? በልክና በመጠን እንኑር ነው ዓላማው። አትልበሱ አይመርባችሁ እያልኩ አይደለም። በልኩ በልኩ በመጠን በመጠን ኑሩ አይልም ወንጌላችን? በመጠን በመጠን በመጠን። ለምንድን ነው ሌሎቹንም እንዴ አታውቅም? እንደ አውሮፓውያን ለውሻ እኮ በዓመት 8 ቢሊዮን ዶላር እኮ ነው ለውሻ ምግብ የሚያወጡት። ታዲያስ እነሱን ወቀስሽ፣ እሺ፣ እኛስ ለተኩሳችን፣ ለጥፍር መሞረጃችን፣ ለዚህ አስደናቂ ዊጋችን አይኑር። እንደዚህ ምንም አጣይ አይመርባችሁ እኮ በመጠን አይሆንም፣ በልክ አይሆንም። እግዚአብሔር ይወደዋል። ይሄን ያህል ብዙ ሰውነታችንና አካላችን ላይ invest ማድረግ ትልቅ ፋብሪካ መገንባት እስኪመስል ድረስ። የእግዚአብሔር ቃል እንዲህ ይላል፣ እግዚአብሔርን እንፈራለን ለሚሉ ሴቶች እንደሚገባ መልካም በማድረግ እንጂ በሹሩባና በወርቅ ወይም በዕንቁ ወይም ዋጋው እጅግ በከበረ ልብስ አይሸለሙ ይላል እግዚአብሔር ቃል። ዓመት አንድ ቀን ጥጋበኞች መፍጠር አይደለም፣ ሰካራም መፍጠር አይደለም መሆን ያለበት። በር የተዘጋባቸውን፣ እፍኝ ጥሬ ኩባያ ውሃ የሌላቸውን፣ እነዛ የሚያገላብጥ ያጡትን ቅድስት መሆን ከፈለግሽ ይሄንን ስሪ። ጽም ብለሽ እውቅና አገኘሽ አልገኘ የለም፣ ሰው አወቀህ አላወቀህ የለም፣ ተጨበጨበልህ አልተጨበጨ አይመለከትም። ክርስቶስን ነው የምታስተናግደው። የእግዚአብሔር ቃል እንዲህ ይላል፣ ልጆችን በመልካም ማስተዳደር፣ እንግዶችን መቀበል፣ የቅዱሳንን እግር ማጠብ በትሩፋት ታጌጡ ዘንድ እወዳለሁ። ትሩፋት እስካልከኝ ምንድን ነው? ይኸው አትርሳው። ያን መቅደስ ሲፈርስ ዝም አትበለው። ይሄ መቅደስ ሲፈርስ እንደምትረባረብበት ያ መቅደስ እየፈረሰ ነው፣ ድረስለት፣ ሩጥለት፣ ገስግስለት። አትርሳው። ያውም እንዲህ ባለ ከባድ ዘመን። እንደውም ሲራክ ምንድን ነው የሚለው? ምዕራፍ 11 ቁጥር 4 ላይ በልብስ ጌጥ አትታበይ፣ በከበርክበት ወራት ራስህን አታኩራ ይላል። በልብስ ጌጥ መታበያ አይደለም። ይልቅስ ቅዱሳንን በማገዝ፣ ሕፃናት፣ እነዚያን ምስኪኖች ድሆችን በመንከባከብህ። እንዴ፣ የአዲስ አበባን ብቻ አይደለም የኢትዮጵያውያንን ሸክም ሁሉ የተሸከመ አንድ ሰው አታውቁም? ሁል ጊዜ ሳስበው ስለሚመስጠኝ ነው። አታውቁም? አንድ ሰው ዓለም እንደ ጠራጊ ጉድፍ ተጠቅማ የጣለቻቸውን ሰዎች ሁሉ የሚሰበስብ አንድ ሰው አታውቁም? ቱቦ የተጣሉትን ሰዎች የሚሰበስብ፣ ቤተሰብ የታከተውን የሚሸከም አንድ ሰው አታውቁም? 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 ይሄ በነፍስ ወከፍ ቢሰራ አገር ባዳነ ነበር ወገኖች። የአገርን ዋጋ የተሸከመ አንድ ሰው አይታያችሁ እንዴ? ባይቀረጽ ደስ ይለኝ ነበር። ይሄ መቆም አይችልም፣ ብዙዎችን ግን ያቆማል። አይችኋል። መቀመጥ አይችልም፣ ብዙዎችን ግን ከወደቁበት አንስቷል። መብላት አይችልም፣ ብዙዎችን ግን ረሃባቸውን አጥግቧል። ወንጌል ይላል ይሄ ነው በቃ እየቀለጠ የሚያበራ ወንጌል ይላል ይሄ ነው። እያካፈለ አይደለም፣ የሌለውን እንኳን የሚሰጥ ወንጌል ይላል ይሄ ነው። ይሄንን ኑርበት ጥቂት ጥቂት። ሊለምኑን አይገባም። ለምነን ልንሰጣቸው ነበር የሚገባው ወገኖቼ።
የነነዌ ሰዎች ትልቁ በደላቸው እግዚአብሔርን፣ ሰውን እና ራሳቸውን መበደል ነው። ራስን መበደል ቅድም እንዳልኳችሁ ራስን ማርከስ ነው። ባልንጀራን መበደል ደግሞ ለባልንጀራ የሚገባውን ነገር ሁሉ መንፈግና ተጋፍቶ ማጥፋት ነው። የእግዚአብሔርን መበደል ደግሞ ማለት ለእግዚአብሔር የሚገባውን አምልኮ ቀምቶ ለፍጡር ማስቀረት ወይም ደግሞ ማቋረጥ ማለት ነው። ይሄ የነነዌ ሰዎች በደላቸው ነው። እግዚአብሔርን ሲበድሉ ምን ይገኛሉ? ጣዖትን አምልከዋል። አስታሮት የሚባል የነነዌ አምላክ ጣዖቱ አስታሮት ይባላል። 120,000 ሰው በሙሉ ተጨልጦ ተገርኝቶ ጣዖት ማምለኩ ነው። መስዋዕት ማቋረጫቸው ነው። የፈጠራቸውን እግዚአብሔር መርሳታቸው ነው። ራሳቸውን ሲበድሉ በዝሙት ጸንተው የሚኖሩ ነበሩ። ከላይ እስከታች ድረስ ባል ያላቸውም ሚስት ያላቸውም የሌላቸውም ሁሉም አንድ ሆነው አመንዝራዎች ነበሩ። ይሄ ራስን መበደል ነው። ራሳቸውን የበደሉት በዚህ ነው። ባልንጀራቸውን ሲበድሉ ደግሞ በዘመኑ የነበሩ ነገስታት ማርከው የሚያመጧቸውን ሰዎች ምን ያደርጓቸዋል መሰላችሁ? ቆዳቸውን ገፈው ከከተማይቱ አጥር ላይ ይለብጡት ነበረ። ሰው እንዲፈራቸው ማለት ነው። የነነዌ ነገስታት በዛ የነበሩት የአሦር ነገስታት ማርከው ያመጡትን ሰው ቆዳውን ይገፉና ከከተማይቱ አጥር ያደርጉታል። ጭንቅላቱን ቆርጠው በከተማይቱ አጥር በዳር በዳሩ ላይ ያንጠለጥሉታል። ሰዎችን ዘቅዝቀው ይሰቅላሉ። በከተማው ደግሞ አጥፍተዋል ተብለው የሚታሰቡ ሰዎች ካሉ አንድ እጃቸውን ይቆርጡና በአንድ እጃቸው ቆራጣውን እጅ ተሸክሞ በከተማው መሃል እንዲያልፉ ይደረጋል። ዓይናቸውን አውጥተው በዚህኛው እንዲይዙት፣ አንድ እግራቸውን ቆርጠው በእጃቸው የቆራጣውን እግር ተሸክመው በአንድ እግራቸው እያነከሱ እንዲሄዱ ይደረግ ነበረ። ይሄ ነው የደም ሀገር ነነዌ የተባለች፣ ግፍ ያልቀረባት ነነዌ፣ ከግፍ ወገን አንድም እንኳን ሳያስቀሩ የሰሩ ማለት ነው። በድሃ ደም ከተማ የሚገነቡ። እስኪ በአየር ላይ የተንጠለጠለ እንግዲህ ሰው እዚህ ላይ ከመሬት ላይ ቤት ይሰራል፣ ከባህር ላይም እየተሰራ ነው አሁን። እነሱ ግን ከዚህ አልፈው አየር ላይ የተንጠለጠለ ቤት ብረቱን አሸጋግረው ከወዲያ ማዶና ከወዲያ ማዶ ብረቱ በጠንካራ ብረቶች ደግሞ ተጠልፎ ወርዶ ሰንሰለት በሰንሰለት ብረት ይዋቀርና ደግሞ ከታች ከላይ አግዳሚ ብረት አጋድመው እዚያ ላይ ደግሞ ትልልቅ ብረቶችን ደግሞ ጠልፈው ከትልልቅ ሰንሰለቶች ደግሞ የብረት መሸጋገሪያዎች ተጠልፈው በዚያ ላይ ደግሞ አፈር ተደልድሎ እዚያ ላይ ከተማ እስከ መስራት ያስቡ ነበር። ይሄን የሚያደርጉ ግን ድሃ እየቀሙ፣ አረጋውያንን እየቀሙ፣ የድሆችን ቤት እያፈረሱ፣ ቤታቸውን እያፈረሱ እየወሰዱ፣ ከብቶቻቸውን እየነዱ እየጨመሩ፣ ባል የሌላትን እያስለቀሱ፣ አሳዳጊ የሌላቸውን እየገፉ፣ የሰራተኛ ደሞዝ እየቀሙ፣ ሰዎችን በግፍ ወዛቸውን እያንጠፈጠፉ የሚሰሩ ነበሩ። ይሄ ግፋቸው ለደም ሀገር ለነነዌ ወዮላት። የደም ሀገር ማለት የሰው ደም እያፈሰሱ የሰው ገንዘብ እየቀሙ የሚሰራ ከተማ ማለት ነው። አሌ ሎቱ ለዘይሐንጽ ሀገረ በደም ብሏል ዕንባቆምም ሲናገር ትንቢተ ዕንባቆም ላይ፣ ትንቢተ ዕንባቆም ምዕራፍ 2 ላይ ሲናገር ሀገርን በደም ለሚሰሩ ሰዎች ወዮላቸው ብሏል። ሀገርን በደም ለሚሰሩ ማለት ሰው ገለው ድንበር ለሚያሰፉ፣ ሰው ገለው ከተማ ለሚያስፋፉ፣ ሰው ገለው ቤተ መንግስታቸውን ለሚሰሩ፣ በሰው ደም ቤት ለሚሰሩ ባለስልጣናት፣ በሰው ደም ቤት ለሚሰሩ ባለጸጎች፣ ድሃ ጦም አድሮ ከድሃው ጉሮሮ ላይ ቆመው ሀብት ለሚያከማቹ ባለጸጎች ወዮላቸው፣ ከተማን በደም ለሚሰሩ። ስለዚህ ደምን ለተመላች በደም ለተሰራቸው ሀገር ለነነዌ ወዮላት። አላያችሁም እንዴ? በደም የተሰሩ ከተሞች ሲፈርሱ አይታችኋል። በግብፅ ሀገር የሰራት ንጉሥ ፈርዖንም ሲፈርስ ከተሞችም ሲፈርሱ አይታችኋል። ደም ፈሶ የተሰራ ከተማ ሰራተኞችም አይጸኑም፣ ንጉሱም ይሻራል። ይሄ ነው ታላቂቱ ሀገር ነነዌ ያሰኛት ማለት ነው።
እግዚአብሔርን ማጣት እኮ ያስለቅሳል። እንኳን ብዙ ዘመን አይደለም ለደቂቃዎች ሲያጡት እኮ ይንዘፈዘፋሉ እኮ ወገኖቼ። ዳዊትን አታስታውሱም? በዛ ምድረ በዳ፣ በይሁዳ ምድረ በዳ፣ በይሁዳ ምድረ በዳ ዳዊት ተሰዶ ምን ይል እንደነበር ታውቃላችሁ? ጌታ ሆይ፣ እግዚአብሔር ሆይ፣ ነፍሴ አንተን ተጠማች ይላል። በምድረ በዳ እኮ ሰው የሚጠማ ውሃ ነው። ዳዊት ግን የሚጠማው እግዚአብሔርን ነው። አንድ ቀን ሊያጡት ካልጸለዩ አይኖሩ፣ ስሙን ካልጠሩ አይኖሩ። ምግባቸው ስሙ ነው። ጸጋቸው ክብሩ ነው። ሕይወታቸው ኃይሉ ነው። እግዚአብሔር ጉልበት በከዳ ጊዜ መጠጊያ ብቻ እኮ አይደለም፣ በጉብዝና ጊዜ ማረፊያም እኮ ነው ወገኖች። ኃጢአትን ልስራ ብለነው እምቢ ባልን ጊዜ እውነት እግዚአብሔር እንዲህ አይነት አምላክ ይመስላችኋል እንዴ? አትሳቁ እኮ አላለም። ሰው አታሳቁ ነው ያለው። አትስሩ እኮ አላለም። አትስረቁ ነው ያለው። እግዚአብሔር እኮ ኃጢአትን ብቻ ነው የከለከለው። ምዕመናን፣ ምን ከለከለ? አትውለዱ አላለ። እሱ ነው ጋብቻን የባረከው። መኝታ ንጹህ ነው ያለው እሱ ነው። ሁሉን ነገር ጸጋ ሰጥቶ ኃጢአትን ተው ስላለ እግዚአብሔር ጀርባ ይሰጠዋል።